ተመልካቾቻችን እንደምን አላችሁ? ቆይታ የምናደርገው ክረምትና ንባብ ላይ ይሆናል። ክረምትና ንባብ ተያይዞ የሚሄዱ ነገሮች ናቸው። በንባብ ደግሞ ልቦለድ፣ ግጥምና ሌሎችም የስነ ጽሁፍ ዘሮች አብሮ ይነሳሉ። ዛሬ ቆይታ የምናደርገው የጋሽ አስፋው ዳምጤ ስራዎች ላይ የተወሰነ ቆይታ እናደርጋለን። ቆይታ የምናደርገው ከስነ ጽሁፍና የፎክሎር ባለሙያው ወይም ደግሞ መምህር ማቴዎስ ሲሳይ ጋር ይሆናል። ማቴዎስ እንኳን ደህና መጣህ።
አመሰግናለሁ። እንኳን ደህና ቆያችሁ።
ክረምት እንዴት ታየዋለህ? ከንባብ ጋር ከስነ ጽሁፍ ጋር እንዴት ትመለከተዋለህ?
ክረምት የሰውነታችን ዋናው አዛዡ የሆነው ጭንቅላታችንን በእውቀት የምናካብትበት፣ የተለያዩ እውቀቶችን ለጭንቅላታችን እየሰጠን ጭንቅላታችን ደግሞ ምላሹን ለሰውነት አካላቶቻችን በማድረግ፣ ልክ እንደ ክረምት ለችግኞች ዝናብ ፈጣሪ እንደሚሰጣቸው፣ እግዚአብሔር እንደሚያወርድላቸውና ራሳቸውን ለማሳደግ እንደሚጥሩት ሁሉ የሰው ልጅም ክረምት ላይ የሚያካብታቸውን እውቀቶች በንባብ፣ በመጻፍ፣ በመጠየቅ፣ በመመራመር እንዲሁም ደግሞ ከሰዎች ጋር ከጓደኞቹ ጋር ሻይ በመጠጣት በማውራት እውቀታዊ የሆኑ ነገሮችን ገብይቶ ክረምቱን የሚያሳልፍበት ነው ብለን እናነሳለን ማለት ነው። ታዲያ ምሁራን ከንባብ ጋር ያላቸው ቁርኝነት ምንድን ነው? ወይም ክረምትን ተከትሎ ምን ያደርጋሉ? አብዛኞቹ መጽሐፍት የሚታተሙባቸው ወቅቶች ወደ ሰኔው መጨረሻ አካባቢ ላይ ብዙ ሰዎች ወይም ብዙ ጸሐፊያን መጽሐፎቻቸውን ያሳትማሉ። ያ የሚያሳትሙበት ዋነኛ ምክንያት ምንድን ነው ካልን የሚነበብላቸው ወቅት ምን ስለሆነ ነው? ክረምት ስለሆነ ነው ማለት ነው። ተማሪዎች እረፍት ያደርጋሉ፣ library ዎች ይከፈታሉ፣ ዝናቦች በሚዘንቡበት ጊዜ ላይ ሰዎች ሁሉ ወደ ቤታቸው ይከተታሉ ማለት ነው። በ13 ወር ውስጥ የምናደርጋቸው እንቅስቃሴዎች በአራት የተከፈሉ ናቸው። በምን? በንባብ ስልቶቻቸው። እነዚህ አራት የንባብ ስልቶች የሚባሉት ምንድን ናቸው? የገረፍታ ንባብ የሚደረግበት አለ፣ የአሰሳ ንባብ የሚደረግበት አለ፣ ጥልቅ ንባብ የሚደረግበት አለ። ጥልቅ ንባብ የሚያደርጉት እነማን ናቸው ካለን በሙያው ላይ የተሰማሩ ሰዎች ሙያቸውን ለማዳበር ከእውቀታቸው፣ ከልምዳቸው፣ ከእያንዳንዱ ነገር እያስተሳሰሩ የንባብ ሂደታቸውን የሚያዳብሩበት ምን ይባላል? ጥልቅ ንባብ። ምክንያቱም ምርምራዊ ንባብ ስለሆነ። ታዲያ እኛ አሁን የምናነሳቸው ወይም ደግሞ ሰዎች ክረምት ላይ ያደርጓቸዋል ተብሎ የሚታሰቡት ንባብ የትኛው ነው ካልን ግን ሰፊ ንባብ ነው። ሰፊ ንባብ ማለት ምንድን ነው? በሰፊ ረዥም ጊዜን ይወስዳል። ብዙ ልቦለዶች ይኖራሉ። ከዛ በኋላ ከራሳቸው የህይወት ልምድ ጋር ያደርጋሉ። ያንን ከጨረሱ በኋላ ደግሞ በሶስት ደረጃ ንባቡን ያካሂዳሉ ማለት ነው። በቅድመ ንባብ ያካሂዳሉ፣ ሂደተ ንባብ ላይ ደግሞ ድህረ ንባብ ላይ። ቅድመ ንባብ ምን ያደርጋሉ ማለት ነው? ሰፊ ጊዜ የሚያስፈልገው ንባብ ስለሆነ ክረምትን ይጠብቃሉ። ለምሳሌ በወረሃ አጋማሹ ላይ የታተሙ ብዙ መጽሐፎች ካሉ ምን ያደርጋሉ? ይህንን መጽሐፍ ርዕስ ርዕሱን ይዙና ክረምት ላይ ያነበዋለሁ። ለምን? ሰፊ የንባብ ጊዜ ስለሚፈልግ ማለት ነው። ስለዚህ ንባባቸውን ካነበቡ በኋላ ወይም ከማንበባቸው በፊት ይሄን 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 ነገር አገኛለሁ። ለጭንቅላቴ አገኘ ማለት ምን ማለት ነው? ሌሎች የሰውነት ክፍሎቻችን እንዲሰሩ ያበረታታል ማለት ነው።
የአስፋው ዳምጤ ስራዎች በሂስ፣ በልብ ወለድና በሌሎችም ይገለጣሉ። አንድ ለአምስት መጽሐፍን አበርክተዋል። የራሳቸው የሆነ ቀለም፣ የራሳቸው የሆነ የሂስ አቅጣጫ የሰጡ ሰው ናቸው ማለት እንችላለን። እና እንደው ምን አይነት ሰው ናቸው? በሂስ መልኩ ብናያቸው ለኢትዮጵያ ስነ ጽሁፍ ያደረጉት አበርክቶ እንዴት ይታያል?
ጋሽ አስፋውንና ሂስን ስናነሳ የሂስ አሰጣጣቸውም ለየት ያለ ነው። ያ ማለት ምን ማለት ነው? ሂስ አሰጣጣቸው ለየት ያለ ነው ብለን ስናነሳ ለአማርኛው ስነ ጽሁፍ ወይም የአማርኛ ስነ ጽሁፍ እድገት ላይ ዋነኛው ጉዳይ ነው ብሎ የሚያነሱት ምንድን ነው? የቋንቋ አጠቃቀም ነው። ከዛስ ቅርጾችን ነው። ከዛስ የደራሲያን ሙያዊ ክህሎት ነው፣ እውቀታቸውን ነው። እና በአዲሱ ወይም ነባር ለሚባሉት ወይም ከሳቸው ጉምቱ ጉምቱ የሆኑ አብሯቸው የነበሩ ደራሲያን የእሳቸው ጓደኞች ነበሩ። እንደውም እነሱ ሲመሰክሩ ምን ብለው ነው የሚመሰክሩት? ጋሽ አስፋው ማለት ተንቀሳቃሽ ቤተ መጻሕፍት ናቸው። ምክንያቱም ቤታቸው ውስጥ ሰው ቤት ውስጥ ሊኖረው የሚችለው ምንድን ነው? መመገቢያ ቤት፣ መተኛ ቤት ምናምን ነው አይደለ? እሳቸው ግን ጠዋት ይገባሉ፣ ዝቅ ብለው እያነበቡ ማታ ተነስተው ያነበቡትን ከጨረሱ በኋላ ደግሞ ተነስተው ይወጡና የተወሰነ ችግር walk ወይም ጉዞ አድርገው ይመለሱና ተመልሶ library ያቸው ውስጥ ይገባሉ። በቤታቸው ውስጥ ቤተ መጻሕፍት የነበራቸው ሰዎች ናቸው።
የአንባቢ ምሳሌ ናቸው።
የአንባቢ ምሳሌ ናቸው። ንባብን እንዴት አድርጎ መነበብ እንዳለበት፣ መነበብ ብቻ አይደለም፣ የተነበበውን ደግሞ ለአዲሱ ትውልድ ስራዎቻቸው ላይ ምን አይነት ሂስ መሰጠት አለበት። ሂስ በሁለት አይነት መልኩ ሊሰጥ ይችላል። በመልካም ሊሰጥ ይችላል፣ በመጥፎ መልኩ ሊሰጥ ይችላል። ምንጊዜም እሳቸው የሚሉት ምንድን ነው? የራሳቸው የሆነ እይታ ያላቸውን እንዲበረታቱና የተሻለ ቦታ ላይ እንዲደርሱ እውቀታቸውን ያደርሳሉ ማለት ነው። ያንንም ስንነሳ ስነ ጽሁፋዊ ሂስ ደራሲ ድርሰትንና አንባቢን መሰረት ያደረገ ነው። ደራሲውን መሰረት ያደርጋል። ከዛ ደግሞ ድርሰቱን መሰረት ያደርጋል። ከዛ ደግሞ አንባቢውን መሰረት ያደርጋል። ከደራሲ አንጻር ስናየው ርዕሰ ጉዳዩ፣ የአጻጻፍ ቴክኒኩ፣ ለሰዎች የሚያቀብልበት መንገድ፣ የያዘው እውቀት፣ ሁለተኛ የራሱ ልምድ ተሞክሮ ምን ይመስላል የሚለውን ይመለከታል ማለት ነው። ድርሰቱን ስናይ ደግሞ ድርሰቱ የተጻፈበት የአጻጻፍ ቴክኒክ ወይም የአጻጻፍ ሂደት ምን አይነት ነው? ለምሳሌ ሰተቴ ነው ወይ ወይም ተረቴ የሆነ አጻጻፍ? እንደ ሐዲስ ዓለማየሁን ብንመለከት ወጥነት ያለውን የድርሰት አጻጻፍ ሂደት ይከተላሉ። እንደ በዛብህና ሰብለ ወንጌልን ያነሱና በዛብህ የሚባል ሰው ጎጃም ማንኩሳ የምትባል ቦታ ላይ ብለው ያነሱታል። ከዛ እስከ መጨረሻ ድረስ እሱን ታሪኩን ይዘው ሳይቋረጥ ምን ያደርጋሉ ማለት ነው፣ መጨረሻ ደረጃ ላይ ይወስዱታል። እንደዚህ አይነት ሂሶችን ወይም በአጻጻፍ ሂደታቸው ደራሲያን የሚጽፏቸው የአጻጻፍ ቴክኒካቸው ተነስተው ሂስን ይሰጡ ነበር ማለት ነው። ሌላኛው ምንድን ነው የምናየው? ከደራሲ አንጻር ሲታይ ደግሞ ደራሲውን ሀሳቡን፣ እምነቱን፣ ባህሉን፣ ወጉን ያደገበትን ነገር በድርሰቶቹ ውስጥ አንጸባርቋል ወይ? ደራሲው የት ውስጥ ነው ያለው? ወይም ከድርሰቱ ውስጥ የደራሲው ገጸ ባህሪ የሰፈረበት ቦታ የት ጋር ነው? ስለዚህ ይሄንን ያነሱና ደራሲው በሚገርም ሁኔታ አንድ ለአምስት መጽሐፋቸው ላይ የጻፏቸው ነገሮች አሉ። በሚናገሩበት ወይም ገጸ ባህሪውን በሚያመጡበት ጊዜ ላይ የእሳቸውና ውስጥ ያለው ገጸ ባህሪ total የተለያየ ነው። አንድ አይነት አልነበረም እና እሳቸውን ማግኘት ይከብድ ነበረ። እሳቸው የዋህ ናቸው፣ ገራገር ናቸው፣ ደግ ናቸው። ምንድን ነው የሚሉት? ሂስ እንኳን ሲሰጡ ባለችን በእኛ የእውቀት ጥበብ ነው የሚሉት። በእውቀት ጥበብ፣ በእኛ የእውቀታችን ጥበብ ልክ፣ ምክንያቱም ጥበብ በራሱ ምን ስለሆነ ልዩ ልዩ ስለሆነ ማለት ነው።
በልብ ወለዱ ውስጥ ባለው ገጸ ባህሪ ደራሲውን ፈልጎ ማግኘት የሚቻልባቸው የራሱ ቴክኒኮች ይኖራሉ። በዚህ ቴክኒክ ብንሄድ እርሳቸውን አናገኛቸውም ነው የምትለኝ?
አሁን የደራሲውን ቴክኒክ ወይም ደራሲው የጻፈበትን ቴክኒክ ለማወቅ ደራሲው ለምሳሌ ከተረካ አንጻር ደራሲው ውስጥ ሆኖ የሚተርክልን አለ። ደራሲው ከውጭ ሆኖ የሚተርክልን አለ። ደራሲው ሶስተኛ ወገን ሆኖ የሚተርክልን አለ። ለምሳሌ እኔ እያለ የሚተርክ ከሆነና ሌላ ሰው ደግሞ እሱ እንዲህ እንዳደረገው እያለ የሚተርክልን በሶስተኛ መደብ የሚተርክልን ከሆነ ልዩነት አለው። ስለዚህ በዚህ አሁን አንድ ለአምስት በሚለው መጽሐፋቸው ውስጥም እሳቸውን ማግኘት አይቻልም ማለት ነው።
ከዚህ ቀደም ብዙዎቹ አካዳሚሽያን ወይም ደግሞ የአስተማሪዎች ወይም ደግሞ የትምህርት ዘርፉ ላይ ያሉ መምህራን ስነ ጽሁፍን በተለያየ መልክ እየበየኑት በተለያየ ቅርጽ ሲያወጡት ሲያስተምሩበት ይታያል። እነ ዘሪሁን አስፋውን መመልከት እንችላለን። ተባባሪ ፕሮፌሰር ዘሪሁን አስፋው የስነ ጽሁፍ መሰረታዊያን አላቸው። እነ ዳኛቸው ወርቁ የጽሁፍ ጥበብ መምሪያ አላቸው። ሌሎችም የአማርኛ ጥበበ ቃላት ብለው ነው እርሳቸው የገቡትና የራሳቸው ቅርጽ፣ የራሳቸው ቀለም፣ በራሳቸው እይታ scope ኡን ራሱ በራሳቸው ቀርጸው ትውልድን የማስተማር ስራ ይሰሩ ነበረ፣ ስነ ጽሁፍን ማለት ነው። እንዴት ታየዋለህ? እንዴት ትመለከተዋለህ? የሚለውን እሱን እንመልከት።
ስነ ጽሁፉን ከማስተማር አንጻር የእሳቸው ጉልህ ድርሻ ወይም እንዲነሳ ሀሳባቸው እንዲነሳሳ ያደረጋቸው ምንድን ነው? ቃሉ ላይ አይደለም የእሳቸው ጉዳይ ወይም ቃሉን ጥበበ ቃላት ነው ስነ ጽሁፍ ነው የሚለውን ክርክር ውስጥ መግባት አልነበረም። ነገር ግን አቻ የሆነ ፍቺ ከተገኘ የትኛውም ቦታ ላይ አከራክሯል።
ግን አከራክሯል።
ክርክሩማ ተነስቷል። በምሁራን ዘንድ እኮ ሁሌም ክርክር አለ፣ በሊቃውንት ዘንድ ሁሌም ክርክር አለ። ነገር ግን ለቀጣዩ ትውልድ የሚበጀው ምንድን ነው የሚለውን ሲያዩ ሁለቱም ክርክሮቻቸውን ያቆማሉ ማለት ነው። ነገር ግን ክርክር ይቋጫል ማለት አይደለም እና በስነ ጽሁፉ ላይ ያለውን ድርሻ ለትውልዱ ማበርከት ወይም ትውልዱ ቀጣይ ላይ ምን አይነት መስመሮችን ይዞ መጓዝ አለበት የሚለው ነው ትኩረት የሚያደርጉት። እና ይህንን ትኩረት ሲያደርጉ ምንድን ነው ያሉት? በስነ ጽሁፉ ውስጥ የሚገቡ ሰዎች ምን መሆን አለባቸው? አብዝተው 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 አንባቢ መሆን አለባቸው። ምክንያቱም ያነበበ ሁለት ትውልድ ይኖራል። አንዱን ራሱ እየኖረው ስለሆነ ያለፈውን ከታሪክ፣ የወደፊቱን ከንግርት፣ ያሁኑን ስለሚኖርበት ሶስቱን አንድ ላይ አሳሳስሮ መሄድ ይችላል ማለት ነው። ምን አሉ ምሁራን፣ ምን አሉ፣ ምን ተናገሩ የሚለው። ስለዚህ ስነ ጽሁፉ ላይ የሚገቡት ጽሁፎች ተራ የሚባሉ ቃላቶች አይደሉም። ስነ ጽሁፋዊ የሆኑ ቃላቶች አሉ፣ ሙያዊ የሆኑ ቃላቶች አሉ። ኪናዊነት አላቸው፣ ተንጸባራቂነት አላቸው። እነዚህ ኪናዊነት አላቸው የተባሉ ቃላቶችን፣ ተንጸባራቂነት አላቸው የሚባሉ ቃላቶችን እንዲጠቀሙ ነው ዋናው ነጥብ። ስለዚህ ኪነ ጥበባዊ ወይም ስነ ጽሁፍ የሚለውን ምንድን ነው ያደረጉት እነሱ? ምንድን ነው ያሉት? ቃላዊ የቃላት ጥበብ ምን ስለሆነ በቃላት የምንጫወታቸው የምንጽፋቸው ስለሆኑ፣ ለምን ቋንቋ ለዚህ መሰረቱ ስለሆነ፣ ቃላት ለጽሁፍ መሰረት ስለሆነ፣ ስለዚህ ከስነ ጽሁፉ ጋር የሚገኙት ቃላቶች ምን መሆን አለባቸው?
የቃላት ጥበብ።
ኪናዊ መሆን አለባቸው፣ ተንጸባራቂ መሆን አለባቸው ማለት ነው።
ሂስ ለሁሉም የስነ ጽሁፍ ዘሮች በጣም መሰረት ነው። በቃ ለልብ ወለዱም፣ ለግጥሙም፣ ለተውኔቱም፣ ለአጭር ልብ ወለዱም፣ ለሌሎችም የስነ ጽሁፍ ዘሮች በቃ መሰረት ነው ወይም ደግሞ መግሪያ ነው። ሂስ ባይኖር ምን ይሆናል ስነ ጽሁፍ?
ስነ ጽሁፍ ይባላል። ብዙ ደራሲያን ለምሳሌ ስብሐት ብንመለከት፣ ጋሽ ስብሐትን ብንመለከታቸው ምን ይላሉ? እኔ ስነ ጽሁፍን የምጽፈው ሰዎች እንዲያነቡት ወይም እንዲማሩበት አይደለም። ውስጤ ያለው የመጻፍ ጥበብ አውጣ አውጣ ስለሚለኝ ማውጣት ስለምፈልግ ነው። ነገር ግን ከጻፍኩኝ በኋላ የሚማረው ይማራል፣ የሚወስደው ይወስዳል። ጉዳይ ግን ከምን ጋር ነው አሉ? ጥበቡን አፍልቆ ከማውጣት ጋር ነው። ሌሎቹ ደግሞ ምን ይላሉ?
Pleasure ማለት ነው፣ ወይም ደግሞ ለደስታ የሚጻፍ።
ከውስጥ በቃ የእሳቸውን የመጻፍ ፍላጎታቸውን የመርካታቸውን ለማውጣት ነው። ጋሼ ምን ብለው ነው የሚጽፉት? ጋሼ አስፋው ግን የሚጻፉ ጽሁፎች በጠቅላላ ለሰዎች ለትውልዱ መማሪያነት መቀጠል አለባቸው ነው። ለዛም ነው ስነ ጽሁፋዊ ሂስ ላይ ትኩረት የሚያደርጉት። ስነ ጽሁፎች በአንድ አቅጣጫ ብቻ መታየት አለባቸው ብለው አያምኑም። አንደኛ የስነ ጽሁፍ ድቀት ያጋጥመናል። ሁለተኛ የስነ ጽሁፍ እድገት አይኖረንም። ሶስተኛ ተቀባይ ትውልድን እናፈራለን፣ የሚተች አይኖርም ማለት ነው። አራተኛ ለቀጣይ ስነ ጽሁፋዊ ግብአቶች የሚሆኑ ጥሬ እቃዎችን ማግኘት አንችልም ማለት ነው። ስለዚህ ስነ ጽሁፋዊ ሂሶች ስነ ጽሁፉን ለማሳደግ የሚያግዙ መሰረቶች ናቸው ማለት ነው።
መጽሐፍት በተለያዩ ሁኔታዎች እንዲነበቡ ምን ትላለህ?
አንዳንድ የአውሮፓ ሀገራት መጽሐፍን ውጭ ያሳድራሉ። ወይም የትኛው ቦታ ላይ፣ ትራንስፖርት ላይ፣ መጸዳጃ ቤት ላይ፣ ሻይ ቡና የሚባልበት ካፌ ላይ ብዙ መጽሐፎች አሉ። ምን ብለው ነው የሚያስቡት? ወይም ምን የሚል አባባል አላቸው? የሚያነብ የሚያነብ አይሰርቅም፣ የሚሰርቅ አያነብም። ስለዚህ መጽሐፉ መቀመጥ አለበት ብለው ያስባሉ። ስለዚህ አሁን ብዙ ቦታዎች ተሰርተዋል። ብዙ ቦታዎች አሉን፣ የማንበቢያ ቦታዎችም ጭምር ቤተ መጻሕፍትም ገንብተናል አለን። ብዙ ሰው የሚሰበሰብባቸው ካፌ ሊሆን ይችላል፣ ጸጉር ቤት ሊሆን ይችላል፣ ብዙ ወረፋ ያለባቸው። በዚህ ጊዜ ላይ ምን መደረግ አለበት? መጽሐፍ የሚያስነብብ መሆን አለበት። ለምሳሌ እንደ ጥቁምታ ብሰጥ ትራንስፖርት የሚበዛባቸው ቦታዎች ላይ በሳንቲም የሚሰራ ሚዛን አለ። በየፋርማሲው ብትሄድ ሳንቲሙን ታስገባለህ፣ ከዛ ትመዘናለህ። ለምንድን ነው ሳንቲም አስገብተን መጽሐፍ የምንወስድበትና አንብበን ከጨረስን በኋላ መልሰን የማንሄድበት? ምክንያቱም ተቆጣጣሪ ቢኖረው ምን ችግር አለው? ብዙ ሰው ትራንስፖርት እየጠበቀ የሚያጠፋው ጊዜ አለ። መጽሐፍ እያነበበ ግን ጊዜ ቢያጠፋ ምን ይሆናል ማለት ነው? አንደኛ ጊዜውን አጠፋ አይባልም። ለምን? ለጭንቅላቱ የሚሆነውን ነገር ሸምቷል። ስለዚህ እንደዚህ አይነት ቦታዎች ላይ ትኩረት ተደርጎ ቢሰራ የንባብ ባህላችን ይጨምራል ብዬ አስባለሁ።
ተመልካቾቻችን፣ ቆይታ ያደረግነው ክረምትና ንባብ ላይ ነው። የጋሽ አስፋው ዳምጤ ስራዎችን አብነት አድርገን ነው ቆይታ ያደረግነው። በዚህ ጉዳይ ላይ ደግሞ ቆይታ ያደረግነው ከማቴዎስ ሲሳይ ጋር ነው። መልካም ምሽት።